ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ቤተሰቦች እንደምንውላችኋል፣ እንደምን አምሽታችኋል? አልሐምዱሊላሂ ረቢል ዓለሚን፣ እኔ ደህና ነኝ። አልሐምዱሊላሂ ረቢል ዓለሚን፣ አላህ ሱብሓነሁ ወተዓላ የተመሰገነ ይሁን። በያላችሁበት ህይወት ኑሮ እንዴት ይዟችኋል? አልሐምዱሊላሂ ረቢል ዓለሚን። እንግዲህ ባሳለፍነው ጊዜ አንድ መረጃ አድርሻችሁ ነበረ ካስታውሳችሁ፣ በሳውዲ አረቢያ የሚደረግ ልዩ የሆነ የአዛን እና የቁርአን ውድድር እንደሚኖር፣ በዚህም ከበርካታ ሀገራት ሰዎች መመዝገባቸውን ባሳለፍነው ጊዜ አንድ ልዩ መረጃ አቅርቤላችሁ እንደነበር ሁላችሁም የምታስታውሱት ነው። እንግዲህ ይህንን መረጃ ተከትሎ ከየት ከየት ሀገራት የውድድሩ ተሳታፊዎች እንደሚሆኑ፣ ቁጥራቸው ምን ያህል እንደሆነ፣ የገንዘብ ሽልማቱም ለቁርአን ውድድር 1.3 ሚሊዮን ዶላር እንዲሁም ደግሞ ለአዛኑ 530 ሺህ ሚሊዮን ሳይሆን 530 ሺህ ዶላር እንደሆነ ገልጬላችሁ በዚህ ውድድር ላይ በአዛኑ ለመሳተፍ እንዳሰብኩና እስኪ እንዴት ነው የሚለውን ውጤት ንገሩኝ ብዬ ነበርና ብዙዎቻችሁ የሰጣችሁኝ ሞራል በጣም በጣም ትልቅ የሞራል ስንቅ ሆኖኝ እኔም በይፋ እንግዲህ አጋጣሚ ወደ መስጊድ ሲሄድ ሰው አልነበረምና ያው የሶላት ሰዓት ደርሶ ስለነበር እኔም በይፋ የአዛን ልምምድ ወይም ደግሞ አዛኔን አጠናክሬ ቀጥያለሁ ለማለት ነው። እስኪ ኢንሻአላህ አዛኑን ልጋብዛችሁና ከዚያ በኋላ ደግሞ ተመልሰን ምን እንዳሰብኩ ነግራችኋለሁ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. هيا على الصلاة، هيا على الصلاة، هيا على الفلاح، هيا على الفلاح. الله أكبر، الله أكبر، لا إله إلا الله.
ቀደም ሲል እንግዲህ የተከታተላችሁት እኛ አካባቢ ባለው መስጂድ ውስጥ ያደረግኩትን አዛን ነበር። ለማንኛውም ኢንሻአላህ ወደ ዋናው ቁም ነገሬ ስመለስ ብዙዎቻችሁ የሰጣችሁትን አስተያየት አንብቤዋለሁ። ማሻአላህ ሁላችሁም በጣም ደስ ይላል፣ ተወዳደር ብላችሁ ሀሳባችሁን ሰጥታችሁኛል። አንዳንዶች ድምፅን ሳብ ብታደርገው ጥሩ ነው የሚል ነገር ብላችኋል። ለማንኛውም ከዚሁ ጋር አያይዤ አንድ ቁም ነገር ዛሬ ላስተላልፍ ስለፈለግኩ ነው መልሼ የመጣሁት። ብዙዎቻችሁ የሰጣችሁት ሀሳብ ጥሩ ነው ማሻ አላህ ብያለሁ። ግን እዚህ ጋር ዛሬ ትልቅ የሆነን ቁም ነገር ከዚሁ ጋር አያይዤ ማንሳት እፈልጋለሁ። ይኸውም ሰዎች ሁሉም በሚችለው ተሰጥኦ፣ ሁሉም ደግሞ ባለ ሙያ ብቻ ቢወዳደርና ባለ ሙያ መስራት ቢችል እሱ የተሻለ ስኬታማ ያደርጋል የሚለውን ነጥብ ላነሳ ፈለግኩ። ምክንያቱም እንደዚህ ያሉ አላስፈላጊ የሆኑ ማበረታታዎች ብዙ ሰዎችን ወደ አላስፈላጊ ገደልም ከቷልና ነው። ለዛም ነው ዛሬ ይህንን ርዕስ ሆን ብዬ የመረጥኩትና ተመልሼ ልመጣ የፈለግኩት። ምክንያቱም ሳይደርሱ መድረስ ሰዎችን ከሚደርሱበት ቦታ እንዳይደርሱ ይከለክላል ይባላል። እናም መቼም ስንት ሙአዚን ድምጻቸው ያማረ በመላው ዓለም ባሉበት እኔ ይህንን ድምጽ ይዤ መቼም ለውድድር ብቀርብ እንደው ኢትዮጵያን ለማስተዋወቂያ ወይስ ኢትዮጵያን ለመሳለቂያ እንዳደርጋት ነው? ይህ ድምጽ እንኳን ለውድድር እንደው የተወሰኑ ሰዎች ለድር እንኳን የሚሆን አይደለም። ለማንኛውም ብዙ ጊዜ እኛ ሰዎች ለሰዎች የምንሰጠው ግምት ወይም ደግሞ የምንሰጠው አስተያየት አንዳንዴ ለኡስታዝነት ያልደረሱ ሰዎችን ኡስታዝ እያለን ያልሆነ ነፍስያ እንዲገባባቸው፣ የሌላቸው ችሎታ ያላቸው እንዲመስላቸው የሚያደርግ ስለሆነ ይህ ነገር ሊታሰብበት ይገባል። እንግዲህ ምናልባት እኔ ትንሽ እችላለሁ ብዬ የማስበው ወይም ደግሞ እኔ የምወደው ሙያዬ በጋዜጠኝነት ነው። ከዚያ በዘለለ ግን ለአዛኑም ለቁርአኑም የተገራላቸው አላህ ሱብሓነሁ ወተዓላ ተሰጥኦ የሰጣቸው ሰዎች አሉና እንደዚህ ያሉ ቦታዎችን ደግሞ ቦታውን ለሚገባቸው ሰዎች መልቀቅ ተገቢ ነው። አንዳንድ ጊዜ ሰዎች ያለ ቦታቸው ቦታ ሲይዙ፣ ያለ ቦታቸው ሲገኙ ብዙ ስህተቶች፣ ብዙ ጥፋቶች ይሰራሉ። ይህንን እንግዲህ እንደ መነሻነት ነው ራሴ ነው ምሳሌ አድርጌ ለእናንተ ላቀርብ የፈለግኩት። ስለዚህ ሰዎች ምናልባት በሚሰጣቸው አስተያየት ቅር ሊሰኙ ይችላሉ። ሰዎች ያልሆኑትን አንተ እኮ እንደዚህ ነህ ስንለው፣ አረ ይሄኛው እንኳ የሚሆንልህ አይመስለኝም ስንለው ቅያሜ ሊኖር ይችላል። ነገር ግን እውነቱን መናገር ደግሞ ተገቢና አስፈላጊ ነው። አውቃለሁ ከቅንነት በመነሳት ለእኔ ካላችሁ ፍቅር፣ ለእኔ ካላችሁ ክብር ወይም ደግሞ ለቀልድ ብላችሁ ሊሆን ይችላል እንደዛ ያላችሁት። እኔ ግን ዋናው ትኩረት ላደርግ የፈለግኩት ጉዳዩ ከኔ ጋር የተያያዘ ነገር ለማውራት ሳይሆን እንዲሁ ችሎታ ያላቸውን ሰዎች በችሎታቸው እንዲሰማሩ፣ ሁሉም እንዳያቅሙ፣ በእኛ ሀገር ዱዓ ሲደረግ አላህ ፈንን ይግለጥልህ ይባላል። ፈን የሚባለው ነገር ሐቂቃ ቀላል ነገር አይደለም። ፈን ማለት የሰው ልጅ ሙያው ወይም ደግሞ ለዱንያም ለአኺራም ጠቃሚ መስመሩ ሊሆንለት የሚችለው የትኛው ነው፣ የትኛው ነው የሚገራለት የሚለው ነው። እንግዲህ ወደ ረሱል ሰለላሁ ዐለይሂ ወሰለምም የህይወት መስመር በምንሄድበት ጊዜ ሁሉም ሶሃቦች ተመሳሳይ ችሎታ፣ ተመሳሳይ ሙያ ነበራቸው ማለት አይደለም። ኻሊድ በጅሃድ ባለው ችሎታው እጅግ ልዩ ስለነበር በዚያ በኩል እጅግ በጣም የተዋጣለት ነበር። ነገር ግን አሰግድ የጦሩ ኢማም ነውና አሰግድ ብሎ በሚያሰግድበት ሰዓት አንዳንድ ጊዜ ቁርአን የሚሳሳትባቸው ሁኔታዎች እንደነበሩ እሱ ምን ይል ነበር? ጅሃድ አፉ በሉኝ፣ ጅሃድ ጊዜን ስለወሰደብኝ እኔ በዚያ በኩል ላይ ደካማ ስለሆንኩኝ ነው ይል ነበር ማለት ነው። ጅሃድ ግን ኻሊድን የሚወዳደሩ አልነበረም። በሌላ በኩል ያየን እንደሆነ የረሱል ሰለላሁ ዐለይሂ ወሰለም ገጣሚ የነበረውን ሶሓባ ታሪክ በምንመለከትበት ጊዜ ደግሞ እሱ እጅግ በጣም ልዩ የሆነ ተሰጥኦ ነበረው። የረሱል ሰለላሁ ዐለይሂ ወሰለም ገጣሚ የነበረው ይኸው ግለሰብ በጅሃድ ጉዳይ ላይ ደግሞ በጣም ደካማ ነበር ማለት ነው። የእሱ ብርታቱ የቃላት ነበር ማለት ነው። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለምም ቀስትህን ወርውር ይሉት ነበር ማለት ነው። የእሱም የቃላት ከባድ የፕሮፓጋንዳ ሽንፈትን በጥላት ላይ የሚዘራ ነበር ማለት ነው። ቀደም ሲል እንግዲህ እንዳልኩት ሐሳን ብኑ ሳቢት የረሱል ሰለላሁ ዐለይሂ ወሰለም ልዩ ገጣሚ ነበር። አዎ፣ ሁሉም እንግዲህ ተሰጥኦ አላቸው። ሁሉም እንደ ተሰጥኦ ለኢስላም የሚችለውን ነገር ቢሰራ ትልቅ ስኬት መድረስ ይችል ነበር ብዬ አስባለሁ። ለማንኛውም ከዚሁ ጋር የተያያዘ አጠር ያለች ከኡስታዝ አቡበክር አህመድ የወሰድኩትን ዳዕዋ ጋብዣችሁ ለምን አልመለስም?
አንድ ግለሰብ ነው ግን እንደ ኡማ ይቀሰቀሳል። ለምን? ውስጡ ላይ የነበረ ነገር አለ። ለዚህ ለዲን በነበረው ፍቅር፣ ለዚህ ለዲን በነበረው አቋም፣ ለዚህ ለዲን በሰጠው ግምትና ደረጃ የሚጠብቀው ነገር አለ። ከዚህ አንጻር በእኔና በእናንተ ሀያት ውስጥ ሊኖር የሚገባው ነገር አለ። ዛሬ እስልምና በተለያየ አቅጣጫ ያሉትን ችግሮች እናውቃለን። እነዚህ ችግሮች ለመቅረፍ ደግሞ የኛ የለውጥ እንቅስቃሴ ያስፈልጋል። አንዱና ዋናው ወደ ዲናችን መቅረብ ነው። ዲናችንን ማወቅና መረዳት ነው። በምንችለው አቅም ኸይራቶችን ለመስራት ጥረት ማድረግ ነው። ሐቂቃ በሰሓባዎች ታሪኮች ውስጥ የምታዩት በነቢዩ ስ ሰለም ጀርባ ላይ የነበሩት ሰዎችን ተጨባጭ የምትረዱት ግልጽ ነገር አለ አይደለም? ኢኽዋን፣ ምንድን ነበር? የተለየ ነገር እኮ አልነበረም የሰሩት። የተለየ ነገር አለም ስንል ሰው ባለው እውቀት፣ ባለው ቀድር፣ ባለው መሐራ መስራት የሚችለውን ነገር ሰርቷል። ያላቸውን ነገር ተጠቅመዋል። ኻሊድ ብን ወሊድ ጀግና ናቸው። ጅሃድ ላይ ወደር አልነበራቸው። ኻሊድ የጅሃድ ሰው ብቻ ናቸው አይደለም? ኻሊድ በቁርአን ታውቋቸዋላችሁ? የለም እኮ። ኻሊድ በሐዲስ ታውቋቸዋላችሁ? የለም። ኻሊድ ሐዲስ ዘገቡ አይባል፣ ቁርአን ፈሰሩ አይባል። አይደለም ቁርአን ፈሰሩ ቁርአን አስተካክለው ቀሩ አይባልም። ኻሊድ ረዲየላሁ ዐንሁ ቁርአን ሲቀሩ ቁርአን ይሰብሩ ነበር ይባላል። ቁርአን ይሰብሩ አያተል ቁሳር። አንዳንድ ጊዜ ኢማም ይጠፋና ይላሉ ሰይድና ኻሊድ በጦር መሪነት የሰዎቹ እኔን ያስቀድሙኝና ኢማም ያደርጉኛል አሉ። ሰዎችን አሰግዳለሁ፣ እማቃቸው ምዕራፎች ትንንሽ ናቸው፣ እነሱንም እቀራለሁ፣ እነሱንም እሰብራቸዋለሁ ይላሉ ረዲየላሁ ዐንሁ።
ከዛ ምን ነበር የሚሉት ሰይድና ካሊድ? سامحوني أيها الناس፣ እናንተ ሰዎች ይቅርታ አድርጉልኝ፣ شغلني الجهاد من تعليم القرآن፣ ጂሃድ ሙሉ ጊዜን ስለወሰደብኝ ቁርአን የመማሪያ ጊዜ አልነበረኝም፣ ይቅርታ አድርጉልኝ እያሉ ይናገሩ ነበር። አላህ ይዘንላቸውና። ግን ጂሃድ ከተነሳ ካሊድ ጋር የሚቀርብ ሰው ይኖራል? አይገኝም። ሰይድና እብን መስዑድን በምን ታሪካቸው ነው የምናውቃቸው? ቁርአን ጋር በተገናኙበት። ሰይድና እብን ዓባስን ከነቢዩ ስ ሰለም ቁርአን ጋር በተገናኙበት ትስስራቸው ወይም በተፍሲር እውቀታቸው፣ በሐዲስ ምሁርነታቸው። ሌሎችንም ሰሓባዎች ሁሉም የራሳቸው ሚዛ አላቸው። እነ ሙዓዝ ብን ጀበል በፈቂህነታቸው፣ እነ አቡ ደርዳ በፈቂህነታቸው ይታወቃሉ። እነዚህ ሰሓባዎች እንትናን ታውቃላችሁ፣ ሐሳን ብን ሳቢት شاعر رسول الله፣ የነቢዩ ገጣሚ ነበሩ አይደለም? በግጥም ወደር አልነበራቸውም። ሐሳን ብን ሳቢት ارم يا حسان فداك أبي وأمي روح القدس معك እያሉት ረሱሉላህ፣ ወርውር፣ በድምፅህ ምታቸው፣ በድምፅህ አስጨንቃቸው፣ ሞራላቸውን ስበረው ይሉታል ረሱሉላህ ስ ሰለም። ሐሳን ጦርነት ከመጀመሩ በፊት በግጥም የሙሽሪኮችን ሞራል እንዳለ ያንኮታኩተዋል። ሐሳን ግን በእጁ ሰይፍ ይዞ አያውቅም። አይገርማችሁ? ሰይፍ ይዞ ካፊር ጋር ተዋግቶ አያውቅም። የጦር ሰው አይደለም። ስለዚህ ነቢዩ ስ ሰለም ኸይበር ዘመቻ ሲሄዱ ምን አደረጉት ይባላል መሰላችሁ? ኸይበር ዘመቻ ሲሄዱ ሐሳን እንግዲህ ያው አንተ ጦሩ ውስጥ ስለማትገባ 76 ሴቶች ነበሩ፣ እነሱን ጠብቅ አሉት ረሱሉላህ ስ ሰለም። عادي ነው። ሐሳን ብን ሳቢት የነቢዩን ትእዛዝ ተቀብለው መርሓባ ብለው ሴቶቹን እየጠበቁ ሌላ ፈተና መጣባቸው። ይሁዲዎች ሴቶቹ ጠባቂ ያላቸው የላቸውም፣ ብቻቸውን ናቸው፣ ሰው አላቸው ብለው ለማረጋገጥ መልእክተኛ ላኩ። መልእክተኛ የይሁዲ ሰላይ እየተሽለኮለከ ሲመጣ እናታችን ሶፊያ ብንት አቡ ጣሊብ የነቢዩ አክስት በርቀት ተመለከቱ። ሐሳንን ሐሳን፣ ይሄ ሙሽሪክ ይሄ ይሁዲ እየመጣ ነው፣ ተነስና አንገቱን በለው አሏቸው። እንዴት አድርጌ ኡመና አሏቸው ረዲየላሁ ዐንሁ። እኔ እንዴት አድርጌ ነው የምመታው አሏቸው ረዲየላሁ ዐንሁ። እኔ ታውቂያለሽ፣ እኔ እንዲህ አይነት ነገሩ አይሳካልኝም፣ እማረገው ነገር የለኝም አላቸው። ነው አሉ እናታችን ሶፊያ፣ እንግዳ አንተ ተቀምተህ እኛ እናልቅም፣ እኔ እርምጃውን ወስዳለሁ አሉና ዓሙድ ድንኳን የተተከለበትን አንድ ምሰሶ ነቀሉና ከይሁዲው ጀርባው ሂደው ጭንቅላቱን ቀጥቅጠው ገደሉና አንገቱን ቆርጠው ወደ ይሁዲዎቹ ላይ ላኩ ይባላል። በእስልምና ታሪክ ውስጥ ለመጀመሪያ ጊዜ ሙሽሪክን የገደሉት እናታችን ሶፊያ ብንት አቡ ጣሊብ የሰይድና ሐምዛ እህት የነቢያችን ስ ሰለም አክስት የነበሩ ሴት ናቸው። ሐሳን ብን ሳቢት ተመልከቱት። በግጥሙ ነቢዩ አላህ ካንተ ጋር ነው፣ ሩሑል ቁዱስ ካንተ ጋር ነው በላቸው ይሉታል። ጦር ላይ ግን ሐሳን የሉበትም፣ አልተኸለቁም፣ የጦር ሰውም አይደሉም። ሁሉም የራሱ ካስያ አለው፣ የራሱ መሐራ አለው፣ የተሰጠው ቦታ አለው። ባለን ነገር ግን እስልምናን መጥቀም አልቻልንም። ባለን ነገር ግን እስልምና ከኔ የሚፈልግብኝን ነገር ወይም ደግሞ ለእስልምና የሰጠሁት ቦታ የለም። ለብዙ ነገሮች ያለን ኃይል እናፈሳለን። ለብዙ ነገሮች ጊዜያችንን ገንዘባችንን አውጥተን እንጠቀማለን። እስልምና ጋር ሲመጣ ግን ከዛ ውጭ ሆነን እንገኛለን።
መልካም፣ ብዙ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁና እኔም ያለ ተሰጥኦዬ የማልችለውን ነገር አላደርግም ለማለት ነው በአጭሩ መልእክት። ባይሆን ታዳጊ ልጆችን ማበረታታት፣ በቁርአን ወደ አዛን ትኩረት እንዲያደርጉ መገፋፋት ያስፈልጋል። በነገራችን ላይ በብሉ ስካይ ሆቴል በባህል ሚኒስቴር ለተጋበዙ አምባሳደሮችና ዲፕሎማቶች ኢትዮጵያዊ ቢላልን የማስተዋወቅ ልዩ ፕሮግራም በዛሬው ዕለት እንደነበር ሰምቻለሁ። ፕሮፌሰር አደም ካሚልም ልዩ መሰናዶ እንዳቀረቡ ሰምቻለሁ። ሀገራችንን የእስላማዊ መልካም ገጽታቸውን በማስተዋወቅ ረዳት ፕሮፌሰር አደም ካሚል ትልቅ ስራ እየሰሩ ነው። በተለያዩ ሚዲያዎችም ላይ በመቅረብ እያስተዋወቁ ይገኛሉ። ለማንኛውም ይህንን መረጃ አስመልክቶ የነበረውን ሂደት ያለውን ዝርዝር በሰፊው ለማቅረብና ያለውን ነገር ለእናንተ ለማቅረብ እሞክራለሁ። አዱኛው ሙጬም እንግዲህ ቢላልን የማስተዋወቅ አዛን ለማድረግ ፕሮግራም እንደነበረውም ሰምቻለሁኝ ስለ ቢላል። ለማንኛውም ኢንሻአላህ ይህንን መረጃ እናጠናክረዋለን፣ በሰፊው ይዘን እንመለስበታለን። ቢላልንና ሀገራችንን የማስተዋወቅ ስራ ግን በሰፊው መሰራት አለበት። የዚህ ታዳጊ ምስል ደግሞ በጣም ደስ ብሎኛል። ሀቂቃ ተስፋው ምኞቱ በጣም ወድጀዋለሁኝ። ማሻአላህ፣ አላህ ሱብሓነሁ ወተዓላ ለትልቅ ደረጃ እንዲያደርሰውም ምኞቴም ጭምር ነው። ክቡራና ክቡራን የሀሩን ቲዩብ ቤተሰቦች፣ እንግዲህ ከዚህ ጋር አያይዤ ይህንን ሀሳብ ወደ እናንተ ለማሻገር ነበረ ብቅ ያልኩት። ብዙዎቻችሁ ፕሮግራሙን አይታችሁ ለሰጣችሁት አስተያየት እጅግ አድርጌ አመሰግናለሁኝ። የውድድሩን ሁኔታ አስመልክቶ ደግሞ ያለውን ነገር ተከታትለን እናንተ የምናደርሳችሁ ይሆናል። እንወዳችኋለን፣ እናከብራችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።